ሰላሙ ዐላ ረሱሊላህ። ሐሰንና ሁሴን አባታቸው ጭምር ልክ ሌሎች ኹለፋዎች እንደ ዑመር እንደነ ዑስማን እንደተገደሉት ሁሉ ማን ገደላቸው? የሚገርመው ነገር ደግሞ ሺዓዎች አሹራ ቀን የድል ቀን ነው ለሙስሊሞች። ነገር ግን አሹራ ቀን ሺዓዎች የተለየ ነገር ይሰራሉ። ራሳቸው ህፃናቶቻቸውን ያደማሉ፣ ራሳቸውን ይገርፋሉ። የማያደርጉት ነገር የለም፣ ያዝናሉ። ይሄ ለምንድን ነው ያስፈለገው? ለምንድን ነው እንዲህ የሚያደርጉት የሚለውንና ሌሎችንም መሳኢሎች አብረን እንመለከታለን። ፈሐያኩም ላሁ ወበያኩም ፈአህለን ወሳህለን ያለው የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ አላህ ስብሓንሁ ወተዓላ ሰሚውንም ተናጋሪውንም በኸይር ውስጥ ያቆየን። አላህ ስብሓንሁ ወተዓላ ቸሩን ይግጠመን። يا رب العالمين يا حي يا قيوم يا ذا الجلال والإكرام። እንግዲህ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ይህ ልዩ ለእናንተ በዚህ ሰዓት የሚቀርብ ከዚህም ከዚያም በሚል አርዕስት በተለይ የተለያዩ አርዕስቶችን የሚዳስስ ፕሮግራም ነው። ሁል በሳምንቱ ሐሙስ ሐሙስ ይቀርብላችኋል፣ እንዳያመልጣችሁ። ሌሎችንም ወንድሞቻችሁን ወደዚህ በመጥራት ይህንን ታሪካዊ ክስተት፣ ይህን ታሪካዊ ሁኔታ፣ እንደውም ታሪካዊ የሆነ ማጭበርበር ማለት ትችላለህ፣ ትችያለሽ። ለምን ሊከሰት አስፈለገ? ለምን እንደዚህ አይነት ነገር ሺዓዎች ይሰራሉ? ለምንድን ነው? ማንን ለማታለል ነው? ማንን ለማጭበርበር ነው? ምንስ ነው ሰበቡ የሚለውንና ሌሎችን እንመለከታለን። እናም በፌስቡክ ያላችሁ በስርዓቱ ወይ በደንብ የማይታያችሁ ወይ ደግሞ ድምፅ ችግር ጥርት ባለ መልኩ ለመከታተል HD በሆነ መልኩ ዩቲዩብ ላይ ብቅ እንድትሉ እጋብዛችኋለሁ። ፈአህለን ወሳህለን ብያለሁ። እናም ኢንሻ አላሁ ተዓላ ሁላችንም ይህንን ታሪካዊ የሆነ ክስተት ታሪኩን ማወቅ ያስፈልጋል። ሺዓዎች በተለይ ብዙ እህቶችና ብዙ ወንድሞቻችን ሺዓዎች ዘንድ እየሰሩ ነው በአሁኑ ሰዓት የሚገኙት በተለያዩ ሀገሮች ውስጥ። እናም እነኚህ ሺዓዎች ደግሞ የሚገርም ነገር አላቸው። የሚያስገርምና የሚያስደንቅ ታሪኮች አላቸው። እጅግ በጣም የሚገርም ህዝብ ነው። ምናልባት ይህንን ነገር እነሱ ዘንድ የሚሰሩ እህቶቻችን በስርዓቱ ሊነግሩን ይችላሉ። ስለዚህ እስቲ እንደው እርቃናቸውን እናስቀራቸው ማለት እንችላለን። እርቃናቸውን እናስቀራቸው። የነሱን ሽወዳ፣ የነሱን አጭበርባሪነት፣ የነሱን የተለያዩ ገመናዎች ለእናንተ ግልጽ ማድረጉ ግዴታ ነው። ለምን እንመለከታለን? በ social media፣ በቴሌቪዥን፣ በተለያዩ የ social media መስኮቶች እየተመለከትን እንገኛለን ላለፉት በርካታ ዓመታት። በተለይ ደግሞ በእነዚህ ቅርብ ዓመታቶች የኛ ወንድሞችና እህቶች በእነዚህ ሀገሮች ውስጥ እየበዛችሁ ስለሆነ ይሄንን ታሪክ በስደቱ ዓለም ያለው ህዝብ የሚሆን ሀገር ቤት ያለው ሰው በስርዓቱ መስማት ስላለበት ኢንሻ አላሁ ተዓላ ልብ ብለን ልንከታተል ይገባል። ስለዚህ ተከታተሉ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። እናም እንዳትታለሉ፣ እንዳትሸወዱ የነዚህን የሺዓዎች፣ ሺዓ አንላቸውም፣ ራፊዳ፣ ስማቸው ራፊዳ ነው፣ እምቢተኞች ናቸው። የነዚህን የሐቅን እምቢተኛ የሆኑ ሰዎች ታሪክ ማወቅ አለብን። ለምንድን ነው እነዚህ ሰዎች ይህንን አስቀያሚ ድርጊት፣ ኢስላም እጅግ ለሰው ልጆች ሁሉ የሚመች እምነትና የህይወት ዘርፍ ሆኖ ሲያበቃ እነዚህ ሰዎች በዚህ በሚያደርጉት አሰቃቂ ህፃናት እንኳን ሳይቀሩ ገና አራስ ህፃናትን ራሱ ራሳቸውን ቀደዋቸው በሰይፍ በገጀራ በምናምን ይቀዷቸዋል፣ ያደሟቸዋል። ራሳቸውን ወገባቸውን በእንደዛው ያደርጋሉ። ታዲያ ይሄ ነገር ከኢስላም እይታ አንደኛ ነገር እንዴት ይታያል? ሁለተኛ ነገር ሰበቡ ምንድን ነው? እንደዚህ ሊያደርጉ የቻሉበት ምክንያት ምንድን ነው የሚለውን እያንዳንዱ ሙስሊም የማወቅ ግዴታ አለብህ፣ ግዴታ አለብሽ። ስለዚህ ይህንን ነገር እባካችሁን እንከታተል፣ እንረዳ፣ እንወቅና ሌሎችንም ማሳወቅ መቻል አለብን። ወላሂ የሚገርም ነገር ነው። በጣም የሚያስደንቅ ነገር ነው። ስለዚህ ብዙ እህቶቻችን ብዙ ወንድሞቻችን በአሁኑ ሰዓት ሀገር ቤት በተለይ እየተታለሉ ነው የሚገኙት። የተሸወዱ በርካታ ወንድሞችና እህቶች አሉ፣ በጣም የተሸወዱ። እና ታዲያ እነሱ ሲሸወዱ እኛ ዝም ብለን ማየት አለብን? የለብንም። ማሳወቅ አለብን፣ ማሳወቅ አለብን፣ ማስረዳት አለብን። እባካችሁ በተቻላችሁ መጠን ወንድም እህቶቻችንን share በማድረግ ወደዚህ መጥተው እንዲሰሙ ማድረግ እንቻል። በዋትሳፕ ይሁን በድምፅ፣ እንደገና ደግሞ በቴሌግራም ይሄ ፕሮግራም ይተላለፋል። እንዲሁም ደግሞ በዩቲዩብ እና በፌስቡክ ይተላለፋልና ለወንድም እህቶቻችሁ share አድርጉ። ጀዛኩሙላሁ ኸይረን። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ያግራልን። እናም አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ቶሎ ብለን ቶሎ ብለን ይሄንን ነገር ለወንድም እህቶቻችን እናስረዳ እናስረዳ። ስለዚህ አደራችሁን ወንድሞቼ፣ አደራችሁን እህቶቼ፣ ለሌሎች ማድረስ ያለብንን ይህንን መልእክት እናድርስላቸው። ይረዱ ወንድሞቻችን እህቶቻችን፣ ይህን ታሪካዊ ክስተት ይወቁት። እነዚህ ሰዎች አጭበርባሪዎች ናቸው። እነዚህ ሰዎች ሸዋጆች ናቸው። እየሸወዱ ነው የሚገኙት ኡማውን። እናም ታዲያ እኛም መሸወድ አለብን ወይ? እኛም መሸወድ አለብን ወይ? መሸወድ የለብንም። ማሳወቅ አለብን። ሌሎችንም ማስረዳት መቻል አለብን። አላህ ስብሓነሁ ወተዓላ ለሐቅ ከቆሙን ያደርገን ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ቅድም እንዳልኳችሁ በተቻለ መጠን share አድርጉ፣ ለወንድም እህቶቻችሁ እንዲዳረስ ሰበብ ሁኑ። ስለዚህ ጀዛኩሙላሁ ኸይረን እላለሁ። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። አላህ ስብሓነሁ ወተዓላ ይወፍቀን ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም የማይሰማት በጥራት ድምፁ ጥራት ከሌለ ወደ ዩቲዩብ ነው። ዩቲዩብ ላይ በጥራት እየተከታተሉ ነው ወንድሞቻችሁና እህቶቻችሁ። ስለዚህ ወንድሞቼና እህቶቼ ይህንን ክስተት እንከታተል፣ እንስማ፣ እንወቅ ታሪኩን፣ ለሌሎችም ማስረዳት የምንችል መሆን አለብን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። እናም በተቻላችሁ መጠን አፋጥኑ። ሌሎች ወንድሞቻችን እህቶቻችን ማወቅ ያለባቸውን ማወቅ ስላለባቸው እናሳውቃቸው፣ share አድርገን እንጥራቸው፣ ይሄንን ነገር ይስሙት። ቅድም እንዳልኩት በተለያዩ ሁኔታዎች እያስተላለፈን እንገኛለን። ኢንሻአላሁ ተዓላ አላህ ወፍቆን ሐቂቃውን ለወንድሞቻችን ለእህቶቻችን አስረድተን ተረድተው በስህተት ላይ የሚገኙ፣ ሙስሊም ሁሉ አንድ ነው፣ ላኢላሃ ኢለላህ ያለ ሁሉ አንድ ነው እያሉ የተሸወዱ ብዙ ወንድሞች አሉን፣ ብዙ እህቶች አሉን። ስለዚህ ይሄንን ነገር ማስረዳት መቻል አለብን። ይሄን ነገር ማሳወቅ መቻል ስላለብን አላህ ስብሓነሁ ወተዓላ ይወፍቀን። ደርሱ ትንሽ ትኩረት ስለሚፈልግ ትኩረት ሰጥታችሁ comment ምናምን ነገር አቁሙና ተከታተሉን። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ይርዳን። ስለዚህ ጀዛኩሙላሁ ኸይረን። ልብ ብላችሁ እንድትከታተሉ እፈልጋለሁ። በቀጥታ ወደ ደርሴ ነው የምገባው። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን እያልኩኝ፣ አላህን ስብሓነሁ ወተዓላ እገዛውን እየጠየቅኩኝ ለእናንተ ይሄንን መልእክት ቢኢዝኒላሂ ተዓላ ለማስተላለፍ እሞክራለሁ ማለት ነው። እሺ፣ እንግዲህ በጥራት የማይሰማችሁ ወንድሞቼና እህቶቼ ምናልባት ፌስቡክ ላይ ወደ ዩቲዩብ ኑ። ዩቲዩብ ላይ ምስሉም አልሐምዱሊላሂ ረቢል ዓለሚን ልዩ በሆነ ምርጥ በሆነ መልኩ HD በሆነ መልኩ ነው የሚገኘው። እንደገና ደግሞ ድምፁም ጥራት ባለው ሁኔታ ታገኙታላችሁ። ወደ ዩቲዩብ ብቅ በሉ። በዚሁ በ page ኣችን ላይ link ኡን አስቀምጬላችኋለሁ፣ ነክታችሁ ግቡ። እሺ፣ እጀምራለሁ። ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዓላ ረሱሊላህ ሙሐመድ ብን ዓብድላህ ወዓላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳህ፣ አማ ባዕዱ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። ፈሐያኩም ላሁ ወበያኩም ወጀዐለ አልጀነተ አልፊርደውሰ መትዋየ ወመትዋኩም ያ ረበል ዓለሚን። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት ሰላሜ ይድረሳችሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን። አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ይምራን ያ ረበል ዓለሚን። እነሆ ከዚህም ከዚያም በሚል አበይት ርዕስ ሐሙስ ሐሙስ በየሳምንቱ የሚደርሳችሁ ይህ ፕሮግራም ተጀምሯል። አልሐምዱሊላህ፣ እንግዲህ በመገጣጠም መልኩ ነገ ታሱዓ ነው፣ ከነገ ወዲያ ደግሞ አሹራ ነው። እናም እነዚህ ክስተቶች በሙስሊም ዘንድ ያላቸው ቦታ ትልቅ ነው። ሙስሊሞች የሚደሰቱበት ቀን ነው። ሙስሊም የሆነው ሁሉ ከነቢየላህ ሙሳ ዓለይሂ ሰላም ዘመን ጀምሮ እስካሁኑ ቅጽበትና ቅያማ እስክትቆም ድረስ የሚደሰቱበት ቀን ነው አሹራ። ለዛም ሲባል ደግሞ እኛ ስንደሰት አላህን እንሸክራለን። ሹክሩን ደግሞ፣ የአላህን ሹክር ደግሞ በመጾም እንገልጻለን። ነቢየላህ ሙሳ ዓለይሂ ሰላም ከፊርዓውን ጋር ግብ ግብ ማለትም ትልቅ ችግር ውስጥ ነበረ። አላህ ስብሓነሁ ወተዓላ ነቢየላህ ሙሳ ወደ ፊርዓውንና ወደ ኡመቱ እዛ አካባቢ ለሚገኙት ላካቸው ነቢየላህ ሙሳን። ነቢየላህ ሙሳም የአላህን መልእክት በስርዓቱ አደረሱ። እንግዲህ የነቢየላህ ሙሳን ታሪክ በሰባት ሰፊ ክፍሎች ገልጸናችኋል። በዩቲዩባችን ላይ ከላይ ታገኙታላችሁ። ኢንሻአላህ ቪዲዮ መጨረሻ ላይ ከላይ አስቀምጥላችኋለሁ ሊንኩን። እያንዳንዷን ክፍል አንድ በአንድ መከታተል ትችላላችሁ። እናም ነቢየላህ ሙሳ አላህ ስብሓነሁ ወተዓላ የሰጠው መልእክት ከወንድሙ ከሃሩን ጋር በመሆን መልእክቱን አደረሰ። ለማን? ለፊርዓውን። ፊርዓውን ግን እምቢተኛ ነበረ፣ አፈንጋጭ ነበረ፣ ስርዓቱን አልያዘም። ሆኖም ግን አላህ ስብሓነሁ ወተዓላ ነቢየላህ ሙሳን በበርካታ ሙዕጂዛዎች አላህ ደግፎት በእነዚህ ሙዕጂዛዎች ከገባበት መዘናጋት እንዲወጣ በሙከራ ቢያደርግም እምቢ ነበረ፣ እምቢተኛ ነበረ። እናም ከዛ በኋላ አላህ ብሎ ነቢየላህ ሙሳና ህዝቦቹ በኒ እስራኤል ከመስር ከግብፅ ምድር እንዲወጡ ሆነ። ሲወጡም ቀይ ባህርን ማቋረጥ ነበረባቸው። ቀይ ባህርን ሲያቋርጡ አላህ ስብሓነሁ ወተዓላ በሙዕጂዛው ለነቢ ሙሳ በሰጠው በትር ይሄንን ባህር ምታ አለው። ባህሩን መታው። ባህሩን በመታው ጊዜ فانفلق فكان كل فرق كالطود العظيم وأزلفنا ثم الآخرين ይላል አላህ ስብሓነሁ ወተዓላ። እና ነቢየላህ ሙሳ መንገድ ሆኖ ባህሩ ተከፈተለት። ወደ 12 የሚሆን መንገድ ሆኖ ተከፍቶለት ነቢየላህ ሙሳ ባህሩን ተሻገረ ከእሱ ጋር ካሉ ህዝቦች ጋር። የፊርዖን ደግሞ ተከትለውት መጡ። ፊርዖን ገቡ። ባህር ውስጥ በገቡ ጊዜ አላህ ስብሓነሁ ወተዓላ ሁሉንም ሐላክ አደረጋቸው። ያ ቀን የአሹራ ቀን ነበረ። የሙሐረም 10ኛው ቀን ላይ ነው የዋለው። እናም ነቢየላህ ሙሳ ሹክረን ሊላህ፣ አላህን ለማመስገን ይሄንን ቀን ይጾመው ነበረ እሱና ህዝቦቹ። እኛም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በሂጅራ በመጡ ጊዜ አይሁዶች ይሄንን ቀን ሲጾሙት አገኟቸው። ነቢይ ሰለላሁ ዐለይሂ ወሰለም ለምንድን ነው ይሄንን ቀን የምትጾሙት ብለው አይሁዶችም በጠየቁ ጊዜ ምን አሉ? እኛ ይሄ ቀን የደስታችን ቀን ነው። አላህ ስብሓነሁ ወተዓላ ሙሳን ከፊርዓውን ያተረፈበት ቀን ለአላህ ሹክር ጾሞ የጾመው ነውና እኛም ለአላህ ሹክር ስንል እንጾማለን አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ነሕኑ አሐቁ ቢሙሳ ሚንኩም፣ እኛ ከናንተ በበለጠ መልኩ ለነቢየላህ ሙሳ ተገቢ ነን በማለት ነቢያችን ሰለላሁ ዐለይሂ ወሰለም ጾመው ኡማውንም እንዲጾም አዘዙ። ይጾሙ ነበረ። እናም ነቢያችን ሰለላሁ ዐለይሂ ወሰለም የመሞቻቸው ዓመት አካባቢ መጨረሻ ዓመት ሙሐረም ላይ ሲጾሙ አሹራን لئن عشت إلى قابل لأصومن التاسع፣ ለሚቀጥለው ዓመት የምኖር የምደርስ ከሆነ ዘጠነኛውንም ቀን እጾመዋለሁ። خالفوا اليهود፣ አይሁዶችን ከነሱ በተቃራኒ አድርጉ አሉ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም በድርጊቶቻቸው ውስጥ አይሁዶችንና ነሳራዎችን ክርስቲያኖችን ከነሱ በተቃራኒ መስራት ወይ ደግሞ ማድረግ በዒባዳዎቻቸው ውስጥ ይወዱ ነበረና خالفوا اليهود والنصارى እንደዛ ብለዋልና ኺላፍ ለማድረግ ዘጠነኛውን ቀን ጾሙ አሉ። እኛ ይሄው እየጾምነው ነው። አላህ ስብሓነሁ ወተዓላ ያግዘን። የተለያዩ ሀዲሶች አሉ ስለ አሹራ ቀን ጾም። እንግዲህ የተለያዩ ቪዲዮዎች ተለቆላችኋል፣ እነሱን መመልከት ትችላላችሁ። ነገር ግን የዛሬ አርዕስታችን ከታሪኩ ጋር በማያያዝ፣ ከዚህ ታሪክ ጋር በማያያዝ እነዚህ ሺዓዎች ይሄንን ቀን አያከብሩትም፣ አይጾሙትምም። ሙስሊም ነን፣ ሁሉ ሙስሊም አንድ ነው የምትል ልብ ብለህ ስማኝ። ሁሉ ሙስሊም አንድ አይደለም። ይሄ ኡማ እኮ ነቢያችን ሰለላሁ ዐለይሂ ወሰለም ወደ 73 ቦታ ይከፋፈላሉ ብለዋል። አንዱ ብቻ ነው ቀጥተኛው መንገድ ላይ ያለው ብለዋል ሰለላሁ ዐለይሂ ወሰለም። እናም እነዚህ ሺዓዎች፣ እነዚህ ራፊዳ፣ ትክክለኛ ስማቸው ራፊዳ ነው፣ እምቢተኞች ናቸው። ሐቅን እምቢ ያሉ ናቸው። ሺዓ ሲባሉ እነሱ ይወዱታል።
ትክክለኛው ግን ስያሜያቸው ራፊዳ ነው። እናም እነዚህ ራፊዳዎች እምቢተኞቹ አይጾሙትም ይሄንን ቀን፣ እንደውም የሐዘን ቀን ነው የሚያደርጉት። ለምንድን ነው የሐዘን ቀን የሚያደርጉት? ለምንድን ነው ራሳቸውን በዚህ አይነት መልኩ የሚቀዳድዱት? ለምንድን ነው ራሳቸውን የሚያደሙት? ለምንድን ነው ራሳቸውን እንዲህ የሚጎዱት? ለምንድን ነው ደረታቸው የሚደልቁት? ለምንድን ነው ሴቶቻቸው እንዲህ አይነት ነገር የሚያደርጉት? ህፃኖቻቸው ላይ ለምን እንደዚህ አይነት ይደረጋል የሚለው እስቲ አጠር ያለ ታሪክ ልግለጽላችሁና ከዛም በኋላ እርቃናቸውን እንደሚቀሩ እናንተው ራሳችሁ ይገባችኋል። ያን ጊዜ ሐሰንና ሁሴን ነቢያችን ሰለላሁ ዐለይሂ ወሰለም ሰይዳ ሸባብ አህለል ጀና ያሏቸው ናቸው። ሐሰንና ሁሴን የፋጢማ ልጆች ናቸው። ባለፈው ስለ ፋጢማ ታሪክ ስናገር በሰፊው አውስቻለሁ ስለነሱ። እንዲሁም ከዚያ በፊት ደግሞ ስለ አልይ ብን አቢ ጣሊብ አባታቸው በሰፊው አውስቻለሁ የነሱን ታሪክ። እናም ሐሰንና ሁሴን ተገድለው ነው የሞቱት። ስሙ ታሪካቸው። الحسن والحسين ابنا علي رضي الله عنهم وحفيدا رسول الله صلى الله عليه وسلم። ሐሰንና ሁሴን የአልይ ብን አቢ ጣሊብ ልጆች ናቸው። የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ልጆች ናቸው እና ከነቢይ ሰለላሁ ዐለይሂ ወሰለም ቤተሰብ ናቸው። እንደገና ደግሞ ከምርጥ ንጹህ ከሆኑት ሰሃቦች መካከል ናቸው። እናም እነሱን በመውደድ ወደ አላህ ስብሓነሁ ወተዓላ፣ እነሱን በመውደድና እነሱን ዊላያ በማድረግ ወደ አላህ ስብሓነሁ ወተዓላ እንቃረባለን። ምክንያቱም ከነሱ ከወሰን ሳንወጣ ስርዓት በያዘ መልኩ ነው የምንወዳቸው። እንደ አህለል ቢድዓ የሺዓዎች ወይ ደግሞ ራፊዳዎች እንደሚያደርጉት አናደርግም። ስርዓቱን በጠበቀ መልኩ እንወዳቸዋለን እና እናከብራቸዋለን። ለነሱ ያለንን ፍቅር እንገልጻለን። عن أبي هريرة رضي الله عنه قال፣ አቢ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? من أحبهما فقد أحبني ومن أبغضهما فقد أبغضني ብለዋል። ሐሰንና ሁሴንን ስለነሱ ሲናገሩ ነቢ የወደዳቸው እኔን ወዶኛል፣ እነሱን የጠላቸው እኔንም ጠልቶኛል ብለዋል ሰለላሁ ዐለይሂ ወሰለም። ኢማም አልአልባኒ ሐዲሱ ሰሒህ ብለውታል በትርሚዚና እንዲሁም ደግሞ عن أبي سعيد الخدري قال قال رسول الله صلى الله عليه وسلم الحسن والحسين سيدا شباب أهل الجنة وصححه الألباني في صحيح الترمذي። እናም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ምን ይላሉ? አቢ ሰዒድን አልኹድሪይ ረዲየላሁ አንሁ ባስተላለፉት በዚህ ሐዲስ ሐሰንና ሁሴን የጀነት ወጣቶች አለቆች ናቸው ይላሉ። አላሁ አክበር። ታዲያ እነዚህን መውደድ ላንተ ክብር እንደሆነ ታውቃለህ፣ ላንቺ ክብር እንደሆነ ታውቂያለሽ። ክብርሽ ነው፣ ክብርህ ነው እነሱን መውደድ። እናም ሐሰንና ሁሴን የጀነት ወጣቶች እንግዲህ በዚህ አይነት ሁኔታ ሐሰን እና ሁሴን ታሪካቸው እንደሚከተለው ይሆናል። لم يثبت أن يزيد ابن معاوية أمر بقتله ولا رضي به، ولكن لم يظهر منه بعد قتله إنكار قتله ولا انتصر ممن قتله. قال شيخ الإسلام ابن وجرت في إمارته أمور عظيمة، أحدهما مقتل الحسين رضي الله عنه። እንግዲህ ሙዓዊያ እብን አቢ ሱፊያን ልጆች አሉት። ከእነዚህ ልጆች መካከል ማን ነው? የዚድ ነው። የዚድ እብን ሙዓዊያ እንግዲህ በዚያን ዘመን ዊላያ ሙባይዓ ተደርጎ ነበረ። ሐሰን ደግሞ አልሁሴን፣ ሐሰን ከሱ በፊት ተገድሏል። ሐሰን ከሁሴን በፊት ተገድሏል። አሁን ታሪኩን ስለ ሁሴን ብቻ ነው ትኩረት የምንሰጠው፣ ምክንያቱም ታሪኩ ከሱ ጋር የተያያዘ በመሆኑ ማለት ነው። እናም አልሁሴን መካ ነበር ያለው ከነ አብድላህ ብን ዙበይር እና ከመሳሰሉት ሰሓባዎች ጋር። ነገር ግን እነሱ የዚድ ብን ሙዓዊያን አልሙባያ አላደረጉም፣ ቃል ኪዳን አልገቡም ለሱ አለቃነት፣ ለሱ አሚርነት። እናም በዚህ አይነቱ ይህ በእንዲህ እንዳለ ወደ ታሪኩ በቀጥታ ለመግባት ምን ሆነ መሰላችሁ? ታሪኩን አጠር ባለ መልኩ ባቀርብላችሁ እንደሚከተለው ይሆናል። ምን ይላል? እንግዲህ ታሪክ ዘጋቢዎች ሁሉን ነገር ቁልጭ አድርገው አስቀምጠውልናል። በኢስላም ማለት ነው፣ ወሬ አይደለም። እሺ፣ إلى الذين يريدون معرفة حقيقة أسباب الظلم والتطبير عند الشيعة في يوم عاشوراء، أسباب اللطم والتطبير عند الشيعة في يوم عاشوراء، أقدم لهم شرحا تفصيليا سهلا ومفهوما وخاليا من التعقيد። እንግዲህ ግልጽ በሆነ ለሁላችንም በሚገባ መልኩ የተቀመጠ ይህ ማብራሪያ ምን ይላል? ለምንድን ነው ሺዓዎች በአሹራ ቀን ራሳቸውን የሚቀጠቅጡት፣ የሚያደሙት፣ በጥፊ በደረታቸውን በመቀጥቀጥና በመሳሰሉት ለምንድን ነው? ምን ይላል? بعد وفاة خليفة معاوية بن أبي سفيان في دمشق። ድመሽቅ ማለትም ደማስቆ ሶሪያ ዋና ከተማ ማለት ነው። የኺላፋ ሀገር ነበረና በዛ ወቅት ሙዓዊያ እብን አቢ ሱፊያን رضي الله عنهم أجمعين ሞተ። ከዚህ ዱንያ እንግዲህ አሚር ነበረ። ከአሊይ ብን አቢ ጣሊብ በመቀጠል አሚር ስለነበረ እሱ ሞተ። እሱ በሞተ ጊዜ بايع المسلمون ابنه يزيد خليفة له፣ ሙስሊሞች ልጁን የዚድ እብን ሙዓዊያን፣ የዚድ እብን ሙዓዊያ የተወለደው ከነቢያችን صلى الله عليه وسلم ሞት በኋላ ነው። እናም ገና ወጣት ነው፣ ጠንካራ ወጣት ነው። ያን ያህል ዲንም ጠንካራ ባይሆንም ብዙ ልዩ የሚያደርጉት ነገሮች ነበሩት። ሆኖም ግን ሙስሊሞች ምን አደረጉ? ኸሊፋ አድርገው እሱን መረጡት። ማንን? የዚድ እብን ሙዓዊያን። وامتنع بعض الصحابة أمثال عبد الله بن الزبير والحسن بن علي عن بيعته። እናም አልሐሰን እብን ዓሊይና አልሁሴን፣ ይቅርታ፣ አልሁሴን እብን ዓሊይና እንደነ አብድላህ ብን ዙበይር رضي الله عنهم أجمعين እሱ ሙባያዓ ሳያደርጉ ቀሩ በመካ ምድር ላይ ሆነው። مكث الحسين እብን ዓሊ في مكة፣ መካ ላይ ቆይቶ ነበር ሁሴን። فجاءه كتاب من أهل الكوفة في العراق يبايعونه على الخلافة ويحثونه للقدوم إليهم። አላህ፣ እዚህ ጋ ነው እንግዲህ ጨዋታው የተጀመረው። እዚህ ጋ ነው ጉዱ የተጀመረው። እዚህ ጋ ነው አስደናቂ ነገሮች መከሰት የጀመሩት። ምን አደረጉ? ኢራቅ ያሉ ሺዓዎች፣ ኢራቅ ያሉ እነዚህ ሺዓዎች ምን አደረጉ? ለሁሰይን፣ ለአልሁሴን ምን አደረጉ? መልእክት ደብዳቤዎች መጻፍ ጀመሩ። ምን የሚል? ና እኛ አንተ ሙባያዓ እናደርጋለን፣ እኛ አንተ አለቃ ነው እንድትሆን የምንፈልገው፣ የዚድን አንፈልግም፣ አንተን ነው የምንፈልገው፣ አንተ የዓልይ ልጅ ነህ፣ የነቢይ ሰለላሁ ዐለይሂ ወሰለም ልጅ ልጅ ነህ፣ አንተን ነው የምንፈልገው በማለት ደብዳቤዎች መላክ ጀመሩ። ከኩፋ፣ ኩፋ ማለት ኢራቅ ውስጥ የሚገኝ ቦታ ነው። እናም تتابعت الرسائل من أشراف الكوفة إلى الحسين تستعجله بالحضور። ከኩፋ፣ ኩፋ ላይ የሚገኙ መኳንንቶችና መሳፍንቶችና አለቆች ለሁሴን መጻፍ ጀመሩ። እባካችሁ የምታወሩ ልንጣላ ነው። ስም መጥቀስ እችላለሁ። እያወራችሁ ነው። ፌስቡኮች please ማንም እንዳያወራ። ደርሳችንም በቀጥታ ተከታተሉ። ዩቲዩቦች እየተከታተሉ ነው። እሺ፣ ምንም ነገር ማውራት አይፈቀድም። Okay። እናም በርካታ የሆኑ ደብዳቤዎች ለሁሴን መምጣት ጀመሩ መካ። ከየት? ከኩፋ። ኩፋ ማለት ኢራቅ ውስጥ ነው። ከማን? ከሺዓዎች። ና አንተን ነው የምንፈልገው አለቃ፣ አንተን አለቃ እንድትሆን እንፈልጋለን፣ አንተን አለቃችን፣ አንተ ኸሊፋ እንድትሆን እንፈልጋለንና ኑ ብለው ላኩለት። حيث بلغ عدد المبايعين من الشيعة 18,000፣ 18,000 አካባቢ የሚሆኑ ሙባይዓ ሊያደርጉት ደብዳቤዎች ከመኳንንታቸው፣ ከመሳፍንቶቻቸው፣ ከአለቆቻቸው ደብዳቤዎች መምጣት ጀመሩ። ووصل عدد الرسائل إلى 500 تطالبه بالإسراع إليهم حسب المصادر الشيعية። ሺዓዎች እንደሚለው ወደ 500 የሚሆኑ ደብዳቤዎች መጥተውለት ነበር። ተመልከቱ፣ በዛ ዘመን ደብዳቤዎች መላላክ ማለት በዛ ዘመን እጅግ በጣም በጣም ከባድ ነው። በሰው እጅ ተይዞ ነው የሚካሄደው። ከኩፋ ወደ መካ በርካታና ረጃጅም ቀንና ሌሊቶችን መጓዝ አለበት፣ ምናልባት ከወር በላይ። እናም ረጅም ቦታ ነው፣ ረጅም ጊዜ ነው የሚያስፈልገው። እና እንደዚህ ደብዳቤ መላክ ጀመሩ እነዚህ አጭበርባሪዎች። وأمام هذه الكم المتلاحق من الرسائل والأعداد المؤيدة ووعود أهل الكوفة بنصرته استجاب الحسين لدعوتهم. الله المستعان، الله المستعان። እንግዲህ እንዳልነው እነዚህ በርካታና ተከታታይ የሆኑ ደብዳቤዎች ይጎርፉ ነበረ ወደ መካ፣ ሁሴንና የሚሉት እጅግ በጣም በርካታ እሱን የሚደግፉና ቶሎ ብለናልን፣ እንዲህ እናደርጋለን፣ አንተን ነው የምንነስረው፣ አንተን ካንተ ጋር እንሞታለን፣ እናልቃታለን፣ አንተን አለቃ እንፈልጋለን፣ አንተን ኸሊፋ ነው የምንፈልገው በማለት በርካታ የሆኑ እነዚህ ደብዳቤዎች መጉረፍ ጀመሩ። ነገር ግን ሁሴን ለመውጣት ወደ ኩፋ ለመሄድ ተዘጋጀ።
እናም ከሰሃባዎች መካከል ይከለክሉት ጀመር። የሺዓዎችን ተንኮል ያውቃሉ። እሱ ለምን እንደተሸወደና እንዴት እንደተሸወደ ሊገባኝ አልቻለም። በርካታ ሰሃባዎች ተመልከቱ እንዴት እንደሚያስጠነቅቁት ስሙ። ዓብድላህ ብን ዑመር፣ ዓብድላህ ብን ዑመርን የመሰለ ጀግና፣ የዑመር ልጅ ሙሐዲት ነው። እንደዛ ሁሉ ዓብድላህ ብን ዓባስ حبر هذه الأمة፣ የዚህ ኡማ ዓሊም የተባለው ዓብድላህ ብን ዓምር ብን አልዓስ እንደዛው ልዩ የሆነው ይህ ሰሓቢ፣ እንደዛው ዓብድላህ ብን ዙበይር፣ الله أكبر፣ እንደዛ ሁሉ አቡ ሰዒድን አልኹድሪይ رضي الله عنهم أجمعين፣ እንዲሁም ጃቢር ብን ሌሎችም በርካታ ሰሓባዎች በተለያዩ ሁኔታዎች መስደሮች በተገለጸው መሰረት አትሂድ፣ እነዚህ ሰዎች ተንኮለኞች ናቸው፣ ሴራ እየሸረቡልህ ነው፣ ደባ ነው፣ እንዳትሄድ፣ ኩፋ እንዳትሄድ፣ ወደ ኢራቅ እንዳትንቀሳቀስ እዚሁ ሁን ብለው ቢመክሩትም እሺ ሊላቸው አልፈለገም። ምን ይላል? قال عبد الله بن الزبير፣ ዓብድላህ ብን ዙበይር እብን አልዓዋም፣ አላህ حواري رسول الله صلى الله عليه وسلم፣ የእሱ ልጅ የሆነው የአስማ ብንት አቢ በክር ልጅ የሆነው ዓብዱላህ ብን ዙበይር፣ እናቱም አባቱም ልዩ ሰሃቢ የሆኑት፣ አባቱ ሙበሸር ነው። አዙበይር ብን አልዓዋም ከ10ሩ ጀነት ከተበሰሩ መካከል ነው። እሱም ደግሞ አቢድ ነው፣ ልዩ የሆነ ሰሃቢ ነው። ዓብድላህ ብን ዙበይር ምን አለው? أين تذهب፣ የት ነው የምትሄደው? أتذهب لقوم قتلوا أباك وطعنوا أخاك لا تذهب። እንዲህ እንዴት የት ነው የምትሄደው? አባትን የገደሉ ሰዎች ጋር ትሄዳለህ? ወንድምህን የወጉ ሰዎች ዘንድ ትሄዳለህ? እንዳትሄድ አለው። ማን? ዓብድላህ ብን ዙበይር። قال وقال أبو سعيد الخدري፣ አቢ ሰዒድን አልኹድሪ ደግሞ ምን አለ? يا أبا عبد الله፣ የዓብድላህ አባት ሆይ፣ ሁሴንን ማለቱ ነው። إني لك ناصح፣ እኔ ላንተ መካሪ ነኝ፣ እኔ ላንተ መካሪ ነኝ። وإني عليك مشفق፣ እኔ በጣም እፈራልሃለሁ፣ እኔ በጣም እወድሃለሁ ማለት ነው። وقد بلغني أنه قد كاتبكم قوم من شيعتكم بالكوفة يدعونك للخروج إليهم فلا تخرج، فإني سمعت أباك يقول في أهل الكوفة والله لقد مللتم وأبغضتم وملوني وأبغضوني وما يكون منهم وفاء قط وما فاز بهم فاز بالسهم الأخيب والله ما لهم نيات ولا عزم على أمر ولا صبر على سيف። الله أكبر። አባቱ እንዲህ ያለው ምክር አቡ ሰዒድን አልኹድሪ ነገሩት። ለማን? ለዙበይር፣ ለአልሁሴን። ምን አሉት? እኔ እጅግ በጣም ላንተ መካሪ ነኝ፣ እጅግ ወድሃለሁ፣ አዝንላለሁም አዝንህላለሁ። قد بلغني أنه قد كاتبكم፣ እኔ ደግሞ እነዚህ የኩፋ ሰዎች ላንተ በርካታ ደብዳቤዎች እንደጻፉልህ አውቀ ሰምቻለሁ፣ ደርሶኛል። يدعونك للخروج إليهم፣ ወደ እነሱ እንድትሄድ፣ እነሱ ዘንድ እንድትሄድ እንደጠሩህ ሰምቻለሁ። فلا تخرج፣ እንዳትወጣ ከመካ እንዳትሄድ። فإني سمعت أباك يقول፣ እኔ አባትህ እንዲህ ሲል ሰምቻለሁ። ስለ ኩፋው ሰዎች አባትህ እንደዚህ ሲል ሰምቻለሁ፣ እንዳትሄድ አሉ። ማን? አቡ ሰዒድን አልኹድሪ፣ ልዩ የሆነው ያ ምርጥ ሰሃቢ፣ ከታላላቆቹ ሰሃቢያዎች መካከል ነው አቡ ሰዒድ። እንዲህ ብሎ መከረው። አባትህ እንዲህ ብሏል አለው። ምን አለ? والله لقد مللتهم وأبغضتهم፣ ወላሂ እኔ ሰልችቻቸዋለሁም ጠልቻቸዋለሁ። ማን ነው የሚለው? አልይ ብን አቢ ጣሊብ ነው የሚለው። አልይ ለአህልል ኩፋ ነው የሚለው። ሸረኞች መሆናቸውን አይቶታል። እነሱ ናቸው የገደሉት። አብዱራህማን እብን ሙልጀም እንዴት እንደገደለው አልይ ብን አቢ ጣሊብን ከዚህ በፊት ተመልክተነዋል። ታሪኩን ሰምተናል አብረን በዚሁ ፕሮግራም። እናም እኔ እጅግ በጣም ሰልችቻቸዋለሁ፣ እንደገና ጠልቻቸዋለሁ። እነሱም ጠልተውኛል፣ ሰልችተውኛልም። وما يكون منهم وفاء قط፣ እነሱ ቃል ኪዳን የሚሞሉ አይደሉም። الله أكبر፣ الله أكبر። አባት ነው እንደዚህ የሚለው፣ ሞቷል። من كان معتبرا من كان مستنا فليستن بمن قد مات ተብሏል። አርአያ ይዞ መያዝ የፈለገ፣ አርአያ አድርጎ መያዝ የፈለገ በሞተ ሰው አርአያ ያድርግ ብሏል። فإن الحي لا تؤمن عليه الفتنة፣ በህይወት ያለ ሰው ፊትና አይታመንለትምና። በአይናችን እያየን ነው። ዛሬ በአይናችን እያየን ነው፣ እየሰማን ነው።
ከሀዮች ነስአሉላህ ሰላመተ ወልዓፊያ ሙስሊሙን ወደ ጎን አድርገው ዝም ያሉ፣ ዛሬ ሙስሊሙ እንደዚህ በሚያልቅበት ሰዓት፣ ሙስሊሙ እንዲህ በሚጨፈጨፈበት ሰዓት፣ ኢማሞች በሚገደሉበት ሰዓት፣ ኢማሞች ተነጥለው በሚገደሉበት በዚህ ሰዓት ብዙና መናገር ያለባቸውና ሰዎችን ሙስሊሞችን ማነቃቃትና ይህንን ዙልም እንዲነሳ እርምጃ ወይ ደግሞ ቃል መሰንዘር የሚችሉ ሰዎች ዝም ባሉበት ዘመን ያለ ነው። ነስአሉላህ ሰላመተ ወልዓፊያ። ስለዚህ እናም አባት ሞቷል፣ አልይ ብን አቢ ጣሊብ። ይሄንን መልእክት የሚያስተላልፈው ማን ነው? አልይ ብን አቢ ጣሊብ ነው። ምን ይላል? ወላሂ እኔ ሰልችቻቸዋለሁ፣ ጠልቻቸዋለሁ። እነሱም ጠልተውኛልም ሰልችተውኛልም። እነሱ ደግሞ አንድም ቃል ኪዳን የሚሞሉ ሰዎች አይደሉም። እነሱ ከነሱ ጋር እጅና ጓንት የሆነ ሰው በውርደት ነው፣ በውርደት ነው ከነሱ ጋር ቃል ኪዳን የገባው። ከነሱ ጋር ቃል ኪዳን የገባ ሰው በውርደት ውስጥ ነው፣ በውርደት ውስጥ ነው ይላል አልይ ብን አቢ ጣሊብ ረዲየላሁ ዐንሁ። ወላሂ ማ ለሁም ንያቱን ወላ ዐዝሙን ዐላ አምር። አንድን ነገር ተግባራዊ ለማድረግ ሐሳብም የላቸውም፣ ጥንካሬውም የላቸውም፣ ፍላጎቱም የላቸውም። እንደገና ደግሞ በሰይፍ ላይ ፈጽሞ ትዕግስት ያላቸው ሰዎች አሉ፣ ፈሪዎች ናቸው። ወላሂ እስቲ ተመልከቱ፣ የትኛው ሀገር ውስጥ ነው ሺአ ለሙስሊሞች እጃ ሲሉ ሲሞቱ ያየው? ሙስሊሞችን ሲገሉ እንጂ ካፊር ፊት ለፊት ወጥተው የቱ ሀገር የለም። ታሪካቸው ረጅም ነው፣ ተውት። ስለ ሁሴን ታሪክ እንስማ። ላኪን ነገር ግን አልሁሴን أسر الخروج لكثرة ما جاءه من دعوات ورسائل። አልሁሴን ተሸወደ፣ አልሁሴን ተታለለ፣ ተጭበረበረ። በምን? በመጡለት የደብዳቤዎች ብዛት፣ በመጣለት የቃል ኪዳን ብዛት አታለሉት። ሺዓዎች ምላሳቸው ማር ነው፣ በጣም ማር ነው። እናም በሚገርም መልኩ ሸወዱት። ማንን? ሁሴንን። እና ጠሩት። እሱም خرج الحسين من مكة قاصدا الكوفة። الله المستعان، الله المستعان، يا ليت أنه ما خرج። አህ ባልወጣ ኖሮ፣ አህ ባልወጣ ኖሮ ሁሴን ባልወጣ ኖሮ በተሻለ ነበረ። ሁሴን ግን ከመካ ተነስቶ ወደ ኩፋ ጉዞውን ጀመረ። وعند بلوغه القادسية بالعراق፣ አልቃድስያ በተባለው ያ የድል ቦታ ዑመር ብን አልኸጣብ ረዲየላሁ ዐንሁ በነ ሳዕድ ብን አቢ ወቃስና መሰሎቻቸው ድል ያደረጉባቸው ሀገር አልቃድስያ። ታሪኩን ባጭሩ ተናግረናል ከዚህ በፊት፣ ሙሉን የምንናገርበት ቀን ይመጣል። እናም በቃድስያ በደረሰ ጊዜ بلغه مقتل ابن عمه ሙስሊም እብን ዓቂል። ዓቂል የማን ወንድም ነው? የዓሊይ ወንድም ነው፣ አጎቱ ነው። የእሱ ልጅ ሙስሊም የሚባላል። ሙስሊምን ልኮት ነበረ። ለምን? ሁሴን የላከው ወደ ሂድና ከፊት ለፊት ሂድና እስቲ የነሱን ዜና የነሱን ወሬ አምጣልኝ ብሎ በላከው ጊዜ እነሱ እዛ ያዙትና በሱ ጀመሩ። በማን? በሙስሊም እብን አቂል ገደሉት። ያ አላህ ነዓም። ይሄንን ወሬ እንኳን ገና ከመካ ሳይወጣ ወይ ደግሞ ቃድስያ ከመድረሱ በፊት በሰማ ኖሮ እንዴት ደግ ነበር፣ እንዴት ደግ ነበረ። ቃድስያ ከመድረሱ በፊት ቢሰማ ኖሮ። ያ አላህ፣ ያ አላህ። Subscribe like አድርጉ እስቲ ሌሎችም ይምጡ። በርካታ ወንድሞቻችን እየመጡ ነው። Like subscribe አድርጉ። ይምጡ፣ ይምጡ፣ ይምጡ። ታሪክ ነው ወላሂ ትልቅ ታሪክ ነው። የሺዓዎችን ታሪክ ብዙ ወንድሞቻችን አያውቁትም። የሺዓዎችን ደባና ሴራ፣ የነሱን ብልግና፣ የነሱን ጠላትነት በርካታ ወንድሞቻችን አያውቁትም። በኢራን ዛሬም እየተታለሉ ነው። ኢራን ኢራን እያሉ ነው። ታሪካቸውን አያውቁም። إنا لله وإنا إليه راجعون። እናም አልሁሴን የሙስሊም እብን ዓቂል የአጎቱ ልጅ ሙስሊም እብን ዓቂል እሱ የላከው መገደሉ ወሬው መጣለት።
የት? ቃድስያ ላይ እንደደረሰ። ቃድስያ ለኩፋ በጣም ቅርብ ቦታ ነው። وكان قد أرسله إلى الكوفة ليستطلع الأمر ويستوثق الخبر ويأخذ له البيعة። እናም እሱ የላከው ሙስሊም እብን አቂልን የላከው ወሬያቸውን ይዞለት እንዲመጣ፣ እንደገና ደግሞ በይዓውን እንዲጀምር፣ ከነሱ ጋር ያለውን ቃል ኪዳን እንዲያረጋግጥ ነበር የተላከው። ማን? ሙስሊም እብን አቂል። ነገር ግን እነዚህ አጭበርባሪዎች ባለጌ ሺዓዎች ገደሉት። فعلم أن القوم الذين كاتبوه لينصروه انفضوا عن ابن عمه، إنا لله وإنا إليه، وتركوه وحيدا يلاقي مصيره። እነዛ እሱን አስመስለውበት እንዲወጣ ያደረጉት ሌላ ነገር ቀርቶ የተወሰኑት እንኳን ጥቂቶቹ እንኳን የአጎቱን ልጅ ከመገደል አልታደጉትም፣ አልተከላከሉትም። እንደዛው ተዉት እንዲሞት ማለት ነው። ሙስሊም እብኑ አቂል። حزن الحسين على مقتل ابن عمه فرفع يديه إلى السماء يدعو على شيعته قائلا። በዚህን ጊዜ አልሑሴን እጅግ በጣም በአጎቱ ልጅ መሞት አዘነ። እጁንም ወደ አላህ ስብሓነሁ ወተዓላ በማንሳት የሚከተለውን ዱዓ አለ። ምን አለ? نعم، اللهم إن متعتهم إلى حين ففرقهم فرقا، الله المستعان، ففرقهم فرقا واجعلهم طرائق قددا ولا ترض الولاة عنهم أبدا فإنهم دعونا لينصرونا ثم عدوا علينا فقتلونا አለ አልሑሴን። إنا لله وإنا إليه راجعون። إنا لله وإنا إليه راجعون። نعم፣ አው አልሐሰን በዚህ አይነት ሁኔታ ዱዓ አደረገ። ምን ማለት ነው ይሄ ዱዓ? ምን አለ? اللهم አምላኬ አላህ ሆይ፣ አላህ ሆይ፣ እነዚህን ሰዎች ከምታቆያቸው ከሆነ የሚለያዩ አድርጋቸው፣ የሚበታተኑ የተለያዩ ጎራዎች አድርጋቸው። ጎራዎች በእውነትም ዛሬ ጎራዎች ናቸው። ሱብሓነላህ፣ አንዱ አንዱን የሚጠላ ጎራ ናቸው። ጎራዎች አድርጋቸው፣ በተለያዩ መንገድ ላይ እጅግ የሚለያዩ አድርጋቸው። አንድም የሙስሊም ኸሊፋ የሚወድላቸው አታድርጋቸው። እነሱ ደግሞ ጠርተውን ገለውን፣ ጠርተውን ነስራ ሊያደርጉን ጠሩን፣ ነገር ግን ጠላት ሆነው ገደሉን በማለት ዱዓ አደረገባቸው ሁሴን። وعندما أحس بغدر شيعته وخيانتهم له أراد العودة إلى مكة فاعترضه جيش والي يزيد في العراق عبيد الله بن زياد، ودارت معركة غير متكافئة بأرض تسمى كربلاء። እናም አልሑሴን ሩቅ ነው ያለው ከመካ፣ በጣም ሩቅ ነው ያለው። Block ማድረግ ጀምሬያለሁ። የተወሰኑ ሰዎች block አድርገዋል። የምታወሩ ቀጥ አድርጋችሁ አቁሙ፣ ያለበለዛ block ትሆናላችሁ። እናም አልሐሰን፣ አልሑሴን ይቅርታ፣ አልሑሴን ብን ዓሊይ ወደ መካ ለመመለስ ፈለገና ፊቱን ባዞረ ጊዜ የዑበይድላህ ብን የዚድ የሚባለው፣ ይቅርታ፣ ዑበይድላህ ብን ዚያድ የሚባለው የየዚድ ብን ሙዓዊያ ዋሊ የሆነው መንገድ አቋረጠበት። መንገድ ላይ እጅግ በጣም ከፍተኛ ልዩነት ነው ያለው በጦራቸው መካከል፣ ከፍተኛ ልዩነት ነው ያለው። ጦርነት ገጠሙና ሁሴን ከፍተኛ የሆነ አደጋ ደረሰበት። እስቲ ምን ይላል እንስማው ታሪኩን። وعندما وخرج من جيش عبيد الله بن زياد بعض فرسان الشيعة يقودهم شمر بن الجوشن واجتمعوا على حسين وقتلوه. إنا لله وإنا إليه راجعون. نعم፣ ሺዓዎች በሁሉም ቦታ ተሰግስገው መኖር የሚወዱ ሰዎች ናቸው። እናም በዑበይድላህ ብን ዚያድ ጦር ውስጥም ተሰግስገው አሉና ሸመር እብን ጆሸን የሚባለው ከሱ ጋር የተወሰኑ ሰዎችን ይዞ ወጥቶ፣ ሺዓዎች ናቸው። ተመልከቱ፣ ወላህ ሺዓዎች ናቸው። ሸመር እብን ጆሸን የሚባለው ሺዓ የተወሰኑ ሰዎችን ይዞ በከርበላ ምድር ላይ ሁሴንን ከበበው። نعم፣ የተወሰኑ ፈረሰኞች ጭምር ማለት ነው። ودارت معركة غير متكافئة بأرض تسمى كربلاء። ከርበላ በሚባለው ቦታ ላይ እጅግ በጣም ያልተመጣጠነ ጦርነት ተካሄደ። ቁጥራቸውና ኃይላቸው ፈጽሞ የሚገናኝ አይደለም። እናም خرج من جيش عبيد الله بن زياد بعض فرسان الشيعة፣ ከዑበይድላህ ብን ዚያድ ወታደሮች መካከል የተወሰኑ ፈረሰኞች ሸመር እብን ጆሸን የሚባለው በሱ በመመራት ወጡና ሁሴንን ከበቡት። እናም እነዚህ ሺዓዎች ሁሴንን ገደሉት። استشهد الحسين رضي الله عنه፣ ሁሴን ሸሃዳውን አገኘ። وكان في العاشر من محرم سنة 61 من الهجرة፣ በሂጅራ ዓመት 61ኛው የሂጅራ ዓመት በ10ኛው የሙሐረም ቀን በአሹራ ቀን ላይ ነበረ ይሄ ቀን። قتله شمر ابن الجوشن፣ ሸመር እብን ዚልጀውሸን የሚባለው ገደለው። الذي كان من شيعته الذين خذلوه وخانوه። አዎን፣ እነዚህ ሺዓዎች፣ ይቅርታ፣ አው ሁሴንን የጠሩት ሙባያዓ ለማድረግ ነበረ። ሁሴንን የጠሩት ሙባያዓ ሊያደርጉ ነው። ነገር ግን ጠርተውት ምን አደረጉ? ተሰብስበው በሴራ በደባ ሸመር እብን ዚልጀውሸን የሚባለው ሺዓ ከሆነው መካከል ነው። እሱን አልሁሴን እብኒ ዓሊ እብኒ አቢ ጣሊብን በአሹራ ቀን በ61ኛው የሂጅራ ዓመት ገደለው። ነዓም ነዓም፣ ክደውት ነው የጠሩት፣ ቃል ኪዳን ሊገቡለት ነው። ነገር ግን ቃላቸውን ልክ አባቱ እንዳለው፣ አባቱ ቅድም ያለውን ሰምተናል። እንደው ወላሂ ብደግመውም ምንም የሚቆጫችሁና የሚሰለቻችሁ አይደለም። ምንድን ያለው? ዓሊይ ብን አቢ ጣሊብ ሞቷል። ምንድን ያለው አባቱ? ይሄንን ቃል ደግሞ አቡ ሰዒድን አልኹድሪ ነግሮታል ለሁሴን፣ አልሰማውም እንጂ። አህ ቢሰማው ኖሮ እንዴት ደግ ነበረ። ያ አላህ፣ والله لقد مللتهم وأبغضتهم፣ ወላሂ ሰልችቻቸዋለሁ ጠልቻቸዋለሁም፣ እነሱም ሰልችተውኛልም ጠልተውኛልም። እነሱ ፈጽሞ ቃል ኪዳን የሚሞሉ አይደሉም። ከነሱ ጋር ጓደኛ የሆነ፣ ከነሱ ጋር የተወሰነ ሰሃም ያገኘ ሰው እጅግ በጣም በውርደት ነው ከነሱ ጋር የተጎዳኘው። ወላሂ ፈጽሞ ንያ የላቸውም፣ ጥንካሬውም የላቸውም። እንደገና በአንድ ነገር ላይ የሚረጉም አይደሉም። እንደገና በሰይፍ ላይ ሰብር ያላቸውም አይደሉም፣ ፈሪዎች ናቸው የሚለው ቃሉን በሰማና ተግባራዊ ባደረገ ኖሮ እንዴት እንዴት ደግ በሆነ ነበረ ሁሴን። ነገር ግን በ61ኛው የሂጅራ ዓመት ከዚህ ዓለም በሸሃዳ ተለየ። መቼ? በአሹራ ቀን። ነገር ግን ተመልከቱ እስቲ ታሪኩን። ቦታውም ከርበላ ነበር። ሺዓዎች በዛሬ ጊዜ ያንን ቦታ ከመካ የበለጠ ነው የሚቀድሱት። ከመካ የበለጠ ነው ክብር የሚሰጡት። ከመካ የበለጠ ክብር የሚሰጡት። ተመልከቱ፣ ሴራቸውን ተመልከቱ። ወላሂ አንድ በአንድ ልነግራችሁ ነው። في مدينة كربلاء بالعراق واحتشد الآلاف بأناشيد جنائزية لطيمة።
نعم ولهذا ለዚህም ነው هم يطبرون بالعاشر من محرم من كل عام ويعتبرونه يوم الخيانة። ሺዓዎች በሚገርም መልኩ ይሄ ቀን የክህደት ቀን እንደሆነ ያውቁታል። فيقيمون مأتما لتأديب أنفسهم بجلدها وتعذيبها وضربها بالسيوف። ተመልከቱ አላህ ስብሓነሁ ወተዓላ እንዴት እንዳዋረዳቸው። እንደምታስታውሱ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ስናወራ ነቢያችንን ሙሽሪኮች ሙዘመም ይሏቸው ነበር። አላህ እንዴት ከነሱ ከነቢይ እንዳስወገደ። ነቢይ ሰለላሁ ዐለይሂ ወሰለም ሙሐመድ ናቸው። እነሱ የሚሳደቡት ሙዘመምን ነው። ነቢይ ደግሞ ሙዘመም አይደሉም፣ ሙሐመድ ናቸው። እንደዛው ሁሉ ሺዓዎች በዛሬ ጊዜ ራሳቸውን ሲያዋርዱ ይሄንን ቀን የክህደት ቀን፣ እንደገና ደግሞ የሐዘን ቀን፣ እንደገና ራሳቸውን የሚቀጡበት ቀን አድርገው ይዘውታል። ሳያውቁ ሐቂቃውን እየሰሩ ነው። ሳያውቁ ሳይፈልጉ አላህ ሐቂቃውን እያሰራቸው ነው ያለው። ምክንያቱም የካደው ማን ነው? እነሱ ራሳቸው ናቸው። ሺዓዎች ናቸው ክህደቱን የሰሩት። በማን ላይ? በሐሰን ላይ፣ በሁሴን ላይ፣ በአባቱ በአልይ ላይ። አባታቸውን የገደለው፣ አልይ ብን አቢ ጣሊብን የገደለው አብዱራህማን እብን መልጀም የሚባለው ነው። ከዚህ በፊት ታሪኩን አንድ ክፍል ሙሉ አውርቼላችኋለሁ። በፌስቡክ ላይ አለላችሁ፣ በዩቲዩብ ላይም አለላችሁ። የአልይ ብን አቢ ጣሊብ በሚለው ታሪክ አሟሟቱን አብዱራህማን እብን መልጀም የሚባለው ተመልከቱ፣ ታሪኩ ይመጣላችኋል። እናም እነዚህ ሺዓዎች በዚህን ቀን የለቅሶ ቀን ያደርጉታል። እናም እራሳቸውንም የሚቀጡበት ቀን ነው በሰይፍ፣ እንደገና በጥፊ ራሳቸውን የሚመቱበት፣ ደረቶቻቸውን የሚደልቁበት ቀን ነው። ይሄ ራሳቸውን ለመቅጣትና ለነደም በማለት ነው። وفي مدينة كربلاء بالعراق يحتشد الآلاف بأناشيد جنائزية لطيمة። እንግዲህ ከነገ ወዲያ በሚቀጥለው በ10ኛው የአሹራ የሙሐረም ቀን እነዚህ ሺዓዎች በመቶ ሺዎች ሆነው በከርበላ ምድር ላይ ይሰበሰባሉ። በከርበላ ምድር ላይ፣ ኢራቅ ውስጥ የሚገኝ ቦታ ነው ከርበላ ማለት። እዛ ተሰብስበው እራሳቸውን ይቀጠቅጣሉ፣ እራሳቸውን ያደማሉ፣ ህፃኖቻቸውን ሳይቀር ያደማሉ። ሞኙ ምን ይመስለዋል? ለሐሰን ወይ ደግሞ ለሁሴን፣ ይቅርታ፣ ለሁሴን ሐዘን ይመስለዋል ሞኙ። ሞኙ እንደዛ ይመስለዋል፣ ሺዓውም ሙስሊሙም ተራው ሙስሊም ሱኒው። ነገር ግን ነገሩ እንደዛ አይደለም። ነገሩ እነዚህ ወራዳዎች፣ እነዚህ ሙጅሪሞች፣ እነዚህ የሙስሊም በሁሉም ዘመን ታሪክ ውስጥ እነዚህ ቀንደኛ የሙስሊም ጠላቶች ሼኹል ኢስላም ምን ብለዋቸዋል መሰላችሁ? ሺዓዎችን እንደው በመሀል ላስገባት ይችል፣ ሺዓዎች የአይሁዶች አህዮች ናቸው። የአይሁዶች አህዮች ናቸው። ፊትና በፈለጉ ሰዓት ይሳፈሯቸዋል አሉ። ፍዕለን ዛሬ ድረስ እንደዛ ነው። ዛሬ ድረስ ታሪኩ እንዳለ ነው። ዛሬ ድረስ ታሪኩ እንደዛው ነው ያለው። እነዚህ ሺዓዎች የሙስሊሞች ጠላቶች ናቸው። ዛሬም ነገም እስከ ቅያማ ድረስ ወላሁ አዕለም። እናም በዛ ምድር ላይ፣ በከርበላ ምድር ላይ ተሰብስበው እራሳቸውን ይቀጣሉ። እራሳቸውን እንደው የተጸጸቱ ያስመስላሉ። وفي مدينة كربلاء፣ በዛ በከርበላ ምድር ላይ ማለት ነው። تعتبر الشيعة مدينة كربلاء أطهر من مكة لأن ترابها مزج بدم الحسين، فيطلقون عليها التربة الحسينية، فيصنعون من ترابها أقراصا صغيرة بأشكال مختلفة دائرية وبيضوية ومضلعة ليجسدوا عليها ويطبعوا جباههم بعلامة مقدسة. نسأل الله السلامة، نسأل الله السلامة والعافية። አላህ ስብሓነሁ ወተዓላ ነጃ ይበለን። እናም ሺዓዎች ከርበላን ከመካ የበለጠ የሚያከብሯት መዲና ነች። ከፍተኛ ክብር ይሰጧታል። ምክንያቱም ይላሉ በሁሴን ደም የተቀላቀለ ነው ምድሯ አፈሯ ይላሉ። ለዚህም ነው አፈሯን የሁሴን አፈር ይሉታል። ለዚህም ነው የተለያዩ ነገሮች በመስራት ራሳቸውን የሚቀጠቅጡበት። وفي السنوات الأخيرة፣ በተለይ በእነዚህ በመጨረሻዎቹ ዓመታት تطور التطبير بإضافة هتافات وشعارات انتقامية طائفية يا لثارات الحسين ይላሉ። በዚህ በአሁን በዚህ በቅርብ ዓመታት፣ በእነዚህ በቅርብ ዘመናት ወይ ደግሞ በእነዚህ በቅርብ ዓመታት ነገሮች በጣም እየተቀየሩ መጥተዋል። አዳዲስ የሆኑ መፈክሮችን ማሰማት ጀምረዋል። ምን ይላሉ? يا لثارات الحسين፣ يا لثارات الحسين ይላሉ። የሁሴን በቀል ይላሉ። ለሁሴን በቀል ነው ይላሉ። እንበቀላለን ለሁሴን ማለት ነው። የገደሉት ራሳቸው፣ እንበቀላለን የሚሉት ማንን ነው? ራሳቸውን እየተበቀሉ ነው። ሱብሓነላህ። ማንንም እየተበቀሉ አይደለም። ማንንም ሊበቀሉም አይችልም። ራሳቸውን እየተበቀሉ፣ ራሳቸውን እያደሙ፣ ራሳቸውን እየቀጠቀጡ በዚህ በዱንያ አላህ እያዘባቸው ነው ያለው። አላህ እየቀጣቸው ነው በስራቸው በዚች ዱንያ ላይ። ሱብሓነላህ፣ ሱብሓነላህ። ነዓም፣ وهتافات وشعارات፣ እጅግ በጣም አስቀያሚ የሆኑ የመፈክሮችን የሚያሰሙትበት ነው። ከነዚህ መካከል አንዱን ገልጬላችኋለሁ። يريدون الثأر من المسلمين السنة أحفاد الفاتحين عمر وسعد وخالد الذين هدموا عرش كسرى وأخمدوا ناره። الله أكبر። እነሱ እንበቀላለን የሚሉት ከማን ነው? ከሱናዎች ነው፣ ከእናንተ ነው። እናንተን ለመበቀል ነው የሚፈልጉት። ነዓም፣ ምክንያቱም እናንተ የማን ልጆች ናችሁ? የዑመር ልጆች ናችሁ። የሳዕድ ብን አቢ ወቃስ፣ ቅድም የነገርኳችሁ ጀግና፣ የቃዲስያው ጀግና፣ ነዓም፣ እሱና የኻሊድ ብን ልወሊድ፣ ነዓም፣ ሰይፉላህ ልመስሉል የሆነው የእሱ ልጆች ናችሁ። እናንተን ነው መበቀል የሚፈልጉት። ነዓም፣ ያ ረቢ ሀገራችን ውስጥ ቦታ አታደርግላቸው። ያ ረቢ ቦታ አታኑርላቸው። يا رب العالمين، يا حي يا قيوم يا ذا الجلال والإكرام። ነዓም፣ እነዚህ ጀግኖች ደግሞ የነሱን ነገስታት የነ ኪስራን ንግስና እስከ ዓለም መጨረሻ ድረስ ያወደሙ ናቸው። እነዚህ እነማ? ዑመር ብን አልኸጣብ ረዲየላሁ አንሁ ወአርዳህ፣ ያ ጀግና፣ የቃድስያው ጀግና፣ የመዳኢኑና የተለያዩ ሀገሮች። ነዓም። እናም ሰዕድ ብን አቢ ወቃስ እንዲሁም ደግሞ ኻሊድ ብን ወሊድና የእነሱ ልጆች ናችሁ እናንተ። እነሱ ታሪኩን ወደ ሌላ መልሰውታል ማለት ነው። ለዚህ ነው ሺዓዎች ከኹለፋዎችን አንዱንም አይወዱም፣ ይረግሟቸዋል። እነ አኢሻን ይረግማሉ። ሰሃባዎችን በአጠቃላይ ጥቂቶችን ብቻ ሲያስቀሩ ይራገሟቸዋል። ካፊሮች ናቸው ይላሉ። እናንተንም ካፊሮች ነው የሚሏችሁ እነዚህ ሺዓዎች። እናም وأكثر حقدهم اليوم على دمشق عاصمة الأمويين الذين وطأت سنابيك خيولهم مشارق الأرض ومغاربها ترفع راية التوحيد። እጅግ በጣም ከሚጠሏት ሀገሮች ቦታዎች መካከል ዲመሽቅ ነው፣ ደማስቆ ነው። ለምን ቢባል በዛን ሰዓት እንደምታውቁት ቅድምም ነግሬያችኋለሁ፣ የኺላፋ ዋና ከተማ ነው። የኺላፋ ዋና የሙስሊሞች ዋና ከተማ ነበረ ደማስቆ ወይ ደግሞ ዲመሽቅ በዛን ሰዓት። ምክንያቱም ኡመውዮች ናቸው ያንን ሀገር የኺላፋ ሀገር አድርገው የነሱ ፈረሶች የሺዓዎችን ሀገሮች በተውሂድ የቀየሩባቸውና። እናም የሚገርማችሁ ነገር ደግሞ ማን ነው? እስቲ ጥያቄ እንደው በጥያቄ መልክ ላቀርብላችሁና አልይ ብን አቢ ጣሊብ አራተኛው የሙስሊሞች ኸሊፋ ነው። አራተኛው የሙስሊሞች ኸሊፋ ነው። ነቢ ሰለላሁ ዐለይሂ ወሰለም በጣም ይወዱታል። በብዙ ሐዲሶች ውስጥ ከፍተኛ ቦታ እንዳለው በታሪኩ ውስጥም ገልጬላችኋለሁ። በእሱ ታሪክ ስናወራ ማለት ነው። እናም አራተኛ ኸሊፋ ነው ከዑስማን ቀጥሎ። አንደኛ ማን ነው? አቡበክር ነው። ሁለተኛ ዑመር ነው። ሶስተኛ ዑስማን ነው። አራተኛ ማን ነው? አልይ ብን አቢ ጣሊብ ነው። እሺ አባት አለ አራተኛ ኸሊፋ የሆነ፣ የተገደለው በአብዱራህማን እብን ምልጀም ነው። ሺአ ነው። ልብ በሉ፣ ሺአ ነው። አብዱራህማን እብን ምልጀም ነው የሚባል ሺአ ነው የገደለው። አንድ በሉ፣ እችን ያዙልኝ። ሁለተኛ ነገር ደግሞ እሱን ሁሴንን የገደለው ሸመር እብን ዚ ጀውሸን የሚባለው አለ። ወላሂ እነዚህን ሰዎች በክፉ አያነሷቸውም በደግ እንጂ ሺዓዎች እነዚህን ሰዎች እንዲሁም ደግሞ ዑመርን የገደለው ዑመርን የወጋውንም እንደዛው ነው፣ ያከብሩታል። እንደውም አላህ ያ ረቢ ከሱ ጋር ቀስቅሰኝ ብለው ዱዓ ያደርጋሉ። ከነዚህ ነፍስ ገዳዩ ከነዚህ ሺዓዎች ጋር። ታዲያ አልይ ብን አቢ ጣሊብ አራተኛው ኸሊፋ ሆኖ ሲያበቃ ሁሴን ልጁ ደግሞ የአልይ ልጅ ኸሊፋም አይደለም፣ በደረጃም አባቱን አያክልም፣ ፈጽሞ አባቱን አያክልም። ታዲያ ማን ነው የሚበልጠው? አባት ነው የሚበልጠው ወይስ ልጅ ነው? እስቲ መልሱልኝ፣ መልሱልኝ እስቲ ሁሴን ነው የሚበልጠው ወይንስ አልይ ነው የሚበልጠው? በደረጃ በአላህ እንግዲህ በሙስሊሞች ዘንድ በላጭነት ያለው አላህም ዘንድ በላጭነት ያለው፣ ምክንያቱም አልይ ብን አቢ ጣሊብ 10ሩ በጀነት ከተበሰሩት መካከል ነው። አልይ ብን አቢ ጣሊብ 10ሩ በጀነት ከተበሰሩት አላህ በጀነት በዚች ዱንያ ላይ በነቢይ ሰለላሁ ዐለይሂ ወሰለም ሐዲስ ካበሰራቸው መካከል አልይ ብን አቢ ጣሊብ አንዱ ነው። ታዲያ ማን ነው በላጭ? አልይ ነው ወይስ ልጁ ሁሴን ነው? አላህን እንፍራ አባት፣ ጠይባ ሰኢድን አባት እያሉ ነው። ልጆች አባት እያሉ እየመለሱ ነው። ትክክል ትክክል ነው። አባት ነው የሚበልጥ። በርካታ ወንድሞቼና እህቶቼ ይሄው አባት እያላችሁ እየመለሳችሁ ነው ያላችሁት። ትክክል ነው። አልይ ብን አቢ ጣሊብ ረዲየላሁ ከ10ሩ በጀነት ከተበሰሩት መካከል ነው የሚበልጠው እሱ ነው። ወላሂ ስሙን በእንደዚህ አያነሱ። ያ ሪሳላት አልይ አይሉም። ለአልይ እንበቀላለም አላሉም። ለምን? እራሳቸው ናቸው የገደሉት። የሁሴን መገደል ደግሞ የተወሰኑ ድብልቅልቅ ያሉ ነገሮች ስላሉበት ሊጠቀሙት ይፈልጋሉ። ያ አላህ ሰትረን፣ ያ ረቢ፣ ያ አላህ ወፍቀን፣ ያ አላህ። እናም እንደዛ አያደርጉም። ሁሴይንን እንታደጋለን ይላል። አልይ ከሱ በላጭ ሆኖ ሲያበቃ ፈጽሞ ስለሱ እንደዛ አይሉም። እሺ ለምንድን ነው ታዲያ ኡም አልሙእሚኒን ዓኢሻን፣ አቡበክር ስዲቅን፣ ዑመር ብን አልኸጣብን፣ ዑስማን ብን ዓፋንን፣ ሙዓዊየት ብን አቢ ሱፍያንን፣ አቡ ሁረይራን፣ አብዱራህማን እብን ዐውፍን ሁሉንም ሰሃባዎች ጥቂት ብቻ ሲያስቀሩ፣ አህል ቤትን ብቻ ሲያስቀሩ ይራገሟቸዋል፣ ይሰድቧቸዋል። የሙእሚናት የምእመናን እናቶችን ሁሉ ሳያስቀሩ ይሰድቧቸዋል። ሺዓዎች ናቸው የሚሰድቧቸው። ነገር ግን አብዱራህማን እብን ምልጀምን የመሳሰለ፣ ሸመር እብን ዚጆሽን የመሰለ እና ሌሎችንም ነፍሰ ገዳዮችን ስማቸውን ፈጽሞ በክፉ አያነሱ። ፈጽሞ። ለምን? የነሱ ናቸው። አረ ለነሱ ነበር ሲሰሩ የነበሩት። አይገርማችሁም ታዲያ? ሺዓዎች እነዚህ ናቸው። በጣም በሚገርማችሁ ነው። እናም ሺዓዎች እንደዚህ አይነት ታሪክ አላቸው። በ10ኛው ቀን፣ በ10ኛው የሙሐረም ቀን ሙስሊሞች ለአላህ ሹክር፣ አላህ ኢሳን ሙሳን በማትረፉ ሹክር በማድረግ ሲጾሙ ሺዓዎች አይጾሙም፣ ፈጽሞ አይሞክሩትም። እንደዛ አይነት ሰዎችም አይደሉም። ቅድም እንደነገርኳችሁ እነዚህ ሰዎች የአይሁዶች አህዮች ናቸው። ፊትና በፈለጉ ሰዓት አይሁዶች እነሱን ይሳፈሯቸዋል። ስለዚህ እነዚህ ሺዓዎች በዚህ አይነት መልኩ እርቃናቸውን እናስቀራቸዋለን። ነዓም፣ ይህ ነው ታሪካቸው። ይህ ነው ስለ ራሳቸውን የሚቀጠቅጡበት፣ ራሳቸውን የሚያደሙበት፣ ራሳቸውን ህፃናቶቻቸውን ጭምር የሚያደሙት በዚህ ታሪክ ነው። ሲዋሹ ነው፣ ሲያጭበረብሩ ነው። አባታ አልይ ብን አቢ ጣሊብን የገደሉት ሺዓዎች ናቸው። ዑመር ብን አልኸጣብን የገደሉት እንደዛው ነው። ያው በአይሁዶች የተላኩ ሺዓዎች ናቸው። እንደገና ደግሞ ሁሴይንን የገደሉት እንደዛው ነው። ሐሰንን የተወጋው በነሱ ነው። ታዲያ እነዚህ ታሪካዊ የሙስሊም ጠላቶች አይደሉም? ለዚህ ነው እናንተ የእናንተን ታሪክ የኢስላምን ታሪክ ለማንጸባረቅ፣ የነቢን ሰለላሁ ዐለይሂ ወሰለም ሱና ለማንጸባረቅ ትጾማላችሁ። እነሱ ግን የሐዘን ቀን ያደርጉታል። እነሱ ግን የሙስሊሞችን ታሪክ ሙሉ ለሙሉ ይቃረኑታል። ቀንደኞች የሙስሊሞች ጠላቶች ናቸውና። ያ ረበል ዓለሚን፣ ያ ረቢ ያንተን መንገድ ከተከተሉ ሙስሊሞች አድርገን። ያ ረቢ ቀጥተኛውን መንገድ ከተከተሉ ሙእሚኖች አድርገን። ያ ረበል ዓለሚን ቀጥተኛውን መንገድ ምራን። ያ ረቢ ቀጥተኛውን መንገድ አሳየን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። Obboleewwan kiyya jaalatamtoota, kabajamtoota hordoftoota sagantaa Da'waa and Peace, daqiiqaa gabaa muraasa booda afaan Oromiffaatiin sagantaa kana itti deebina. Insha Allah achirrattis akka nu eeydan kabajaan isin gaafanna. Jazaakumullah khayran። እናም በዚህ አይነት ሁኔታ ነበረ ሺዓዎች አልሁሴን እብን ዓሊይ እብን አቢ ጣሊብን የገደሉት። አባታቸውን የሐሰንና የሁሴንን አባት የገደሉትም እነሱ ናቸው በአብዱራህማን እብን መልጀም መሰረት። እናም አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን፣ የተውሂድ ባለቤቶች ያድርገን። ሁሌም የተውሂድ ባለቤቶችን አይወዱም እነሱ። የተውሂድ ባለቤቶችን እጅግ በጣም እጅግ በጣም ይጠሏቸዋል። ከነሱ ጋር የምትኖሩ ተጠንቀቁ። እነሱ ዘንድ የምትሰሩ ተጠንቀቁ። በጣም ሴረኞች ናቸው። በጣም አይወዷችሁም። በአፋቸው ሊያስመስሉባችሁ ይችላሉ። ውስጣቸው ግን እጅግ በጣም መርዝ ነው። እናም በተቻለ መጠን ከነሱ ጋር ራቁ። አላህ ብሎ አላህ ፈትኗችሁ እነሱ ዘንድ ያላችሁ ለወደፊት እጣ ፈንታችሁን ወይ ደግሞ ስራችሁን ለማስተካከል ሞክሩ። ምክንያቱም እነዚህ ሰዎች በተለያዩ ታሪኮች ከዚህ በፊት ተናግሬያለሁ። ምሳሌ አስቀምጬ እህቶቻችን ወንድሞቻችን ነግረውናል። እናም የደረሰባቸውን ደባና ሴራ በዚሁ መሰል ፕሮግራም ላይ ሰምታችሁታል። እናም ተጠንቀቁ። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። አላህ ስብሓነሁ ወተዓላ በኢስላም ላይ የምንኖር፣ በኢማን የምንኖር፣ በኢስላም ላይ የምንሞት አድርገን ያ ረበል ዓለሚን። ኢንሻአላህ ነገ 9ኛው የሙሐረም ቀን ነው። ታሱዓ ይባላል። 9ኛው ቀን ይባላል። ነቢይ ሰለላሁ ዐለይሂ ወሰለም ለኢን ዒሽቱ ኢላ ቃቢል ለአሱመነ ታሲዕ ብለዋል። አላህ ስብሓነሁ ወተዓላ ለሚቀጥለው ዓመት ካበቃኝ 9ኛውንም ቀን ጾማለሁ ብለዋል። 9ኛውን ቀን መጾም አለባን አይሁዶችን ለመቃረን። አይሁዶች የሚጾሙት 10ኛውን ቀን ብቻ ነው። እኛ ሙስሊሞች ግን 10ኛውንና 9ኛውን ቀን መጾም አለብን። ማለትም የሚቀጥሉትን ሁለት ቀናቶች 10ኛው 9ኛውን የሙሐረም ቀን ነገንና ከነገ ወዲያም ማለት ነው መጾሙ እጅግ በጣም ምርጥ ቀን ነው። አላህ ስብሓነሁ ወተዓላ ይህንን ቀን ለጾመ ሰው አላህ ስብሓነሁ ወተዓላ ያለፈውን ዓመት ኃጢአቱን ያብስለታል። ያለፈውን ዓመት ኃጢአቱን ይታረቀዋል። ጠብዓን ትናንሾቹን ነው። ትላልቆቹን ደግሞ ተውባ ያስፈልጋቸዋል። በተውባ ነው አላህ የሚያልፈንና ያ ረቢ ትላልቆቹንም ታረቀን፣ ያ ረቢ ትላልቆቹን ኃጢአቶቻችንን ታረቀን፣ ያ ረቢ ትናንሾችንም አብስልን፣ ያ ረቢ ትናንሾቹንም አብስልን። ያ ረበል ዓለሚን ታሪኩን እወቁ፣ ለሌሎቹም አስተላልፉ። ያ ረቢ ይሄንን ትምህርት ለሌሎቹ ያስተላለፈውን ሁሉ like እና subscribe አድርጋችሁ ለሌሎቹ ያስተላለፋችሁ ሁሉ አላህ ሀጃዎቻችሁን ይምላላችሁ። አላህ ኸይሩን ይቅጠማችሁ። አላህ ጀነተል ፊርዶስን ይወፍቃችሁ። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቃችሁ። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ ስትኖሩ የተመኛችሁትን ኸይሩን ሁሉ የምትወፈቁ ያድርጋችሁ። አላህ ስብሓነሁ ወተዓላ ክፉ ሁሉ ከምታውቁትም ከማታውቁትም ሁሉ አላህ ይጠብቃችሁ። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ የነቢን ሰለላሁ ዐለይሂ ወሰለም ሱና የምንከተል፣ ሰለፎቻችን ሰሃቦችና ከነሱ በኋላ የመጡት ዲናችንን ተረድተው በሰሩበት መልኩ የምንሰራበት ያድርገን። يا حي يا قيوم يا ذو الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها.
Like አድርጉ፣ subscribe ቪዲዮውን እንደገና ቻነላችንም የደውሉንም ምልክት ተጫኑት። ጀዛኩሙላሁ ኸይረን። አላህ ስብሓነሁ ወተዓላ እንደገና በኸይር ላይ ሰብስበን በመሰል ፕሮግራሞች ደግመን ደጋግመን የምንገናኝ ያደርገን። አላህ ስብሓነሁ ወተዓላ በኸይር ላይ ሁሌም የሚሰበሰቡ ያደርገን። ከክፉ ሁሉ አንዶቻችን ሌሎቻችንን የምናወግዝ የምናስታውስ ያደርገን። በኸይር ላይ የምንተባበር የምንተዋወስ ያደርገን። ጀዛኩሙላሁ ኸይረን ብያለው። ወባረከላሁ ፊኩም። በተቻላችሁ መጠን ይህንን ደርስ ለማዳረስ ሞክሩ። እነሱ ዘንድ የምትኖሩ ይሄንንና መሰል ቪዲዮችን ድምፃውን ከፍ አድርጋችሁ አትስሙት። ከሰማችሁትም በ earphone ስሙት። ምክንያቱም እነዚህ ሰዎች እንዳልኳችሁ ተንኮለኞች ናቸው። አላህ ይጠብቃችሁ በያላችሁበት። አላህ ኸይራችሁን ብዝት ያደርገው። አላህ ከክፉ ሁሉ ይጠብቃችሁ። يا حي يا قيوم يا ذا الجلال والإكرام። አላህ ስብሓነሁ ወተዓላ ዱንያችንን አኺራችንን ያሳምርልን። ከክፉ ሁሉ እኛንም ቤተሰቦቻችንንም ይጠብቅልን በያሉበት። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ሀገራችንን ከክፉ ሁሉ ይጠብቅልን። ከተንኮለኛ፣ ከሴረኛ፣ ከሸረኛ፣ ከምቀኛ ሁሉ አላህ ይጠብቅልን ሀገራችንን፣ በዑለማዎቻችንን እንደገና ደግሞ መሻይኾቻችንን በኸይር ላይ ያቆይልን፣ ጥበቃውን ያደርግላቸው። ጀዛኩሙላሁ ኸይረን ብያለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ጠብዓን ከነሱ ጋር የምትኖሩ ሰላታችሁንም ከነሱ እንዳትሰግዱ፣ ሰላታቸው የተለየ እንደሆነ አይታችኋል። ቂብላውም እንደ ከነሱ እንዳታደርጉ፣ የተለየ ነው የነሱም። ስለዚህ አሰጋገዳችሁም ድንጋይ ያስቀምጣሉ፣ ወረቀት ያስቀምጣሉ፣ የማያደርጉት ነገር የለም። እነዚህን ሁሉ እንዳታደርጉ። ባረከላሁ ፊኩም። አላህ ኸይር ውስጥ ያቆያችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። Share share አድርጉ፣ share አዳርሱ። ባረከላሁ ፊኩም። ጠብዓን Afaan Oromootiin obboleewwan kiyya walitti deebina daqiiqaa gabaabduu booda, daqiiqaa hafuura fudhattanii haara galfattanii daqiiqaa gabaabduu inshaallah walitti dachaan Afaan Oromooti. Baarakallahu fiikum.